እሺ፣ እንዴት ነሽ ዛሬ? ቀለል ብሎሻል አይደለ? Wow፣ በጣም ደስ ይላል። በእውነት በእውነት እኔ ደስተኛ ነኝ። አሁን እኔና አንቺ ጓደኛሞቾች ነን። እኔ ያው የስነ ልቦና አማካሪ መሆኔን ትረሺውና አንቺ እኔ እህትማማቾች፣ ጓደኛማቾች፣ በጣም ሚስጥረኛሞች ነን። እሺ፣ ምንም ሳትደብቂ ውስጥሽ ያለው ነገር ንገሪኝ። ከዛ በኋላ ነው መፍትሄ ልናገኝላቸው የምንችለው። አሁን ምንድን ነው የተፈጠረው? ከቤት እንዴት ልትወጪ ቻልሽ? ከአሰሪዎችሽ? ከዛ በኋላ ምን ችግር ደረሰብሽ? እነማ ነበሩ ካጠገብሽ ሆነው የተቀበሉሽ? ዘመዶችሽ ናቸው? ጓደኞችሽ ናቸው? የልብ ወዳጆችሽ ናቸው? እስኪ ይሄንን ንገሪኝ። ምንም እንዳትፈሪ። እኔና አንቺ እንደ ጓደኛሞች መሆን አለብን። እሺ፣ እኔን እርሺ፣ ስለ ሙያዬ እርሺው።
እኔም እንደ ሰው ቢያልፍልኝ ጓጉቼ ተነሳሁ ለስደት እግሮቼን አንስቼ። ከአንድ ቤት ገብቼ ስራ እየሰራሁኝ ስልኪቷን ገዛሁኝ። ታያማ በኋላ በታንጎ፣ በኢሞ፣ በፌስቡክ፣ በቫይበር እንዲሁም በዋትሳፕ ከአንዳንድ ሰዎች ጋር እናወራ ነበር። ታዲያማ አንድ ቀን በ group ቀላቀሉኝና በሳቅ በጨዋታ ዋልን ስንዝናና። ሁሉም የየራሱን ሚስጥር አወጋልኝ፣ እኔም የራሴን ሰነዘርኩኝ። አንዷ ቀልጠፍ ብላ ደሞዝ ጠየቀችኝ። እንደዚህ ነው ብዬ ገና ሳልጨርሰው በደንብ ሳቁብኝ። ለምን እንደሳቁ ማወቅ ፈለግኩኝ። አንቺ ደም ለጋሽ ነሽ፣ እንዴት በዚህ ዋጋ ለአረብ ትሰሪያለሽ? ይሄ የወር ደሞዝሽ የእኛ የቀን ገቢ መሆኑን አላወቅሽ? ኧረ ብዙ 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 ገለጹልኝ። ልቤም ተነሳሳ፣ መጥፋትን ወሰንኩኝ። ሰዎች ክፉዎች ደጎችም ባይሆኑ እንደዚህ ለክፉ ፈጽሞ አይሰጡኝም። ታያማ ግን ገንዘቡን ሳስበው በፍጹም አልሰራም ብዬ ወሰንኩና ተነሳሁ ወደ እነሱ ቤት እግሬን ላቃና። ታክሲም አደረሰኝ እያክለፈለፈ ከነሱ ዝዬ ቤት። ታክሲም አደረሰኝ እያክለፈለፈ ከነሱ ዝዬ ቤት። አንድ ሳምንተኛው ያለምንም ስጋት። እጄ ላይ ያለችው ገንዘብ ስታልቅብኝ ስራ መስራት እንደፈለግኩኝ ለሱዚ አማከርኩኝ። እሷም በደስታ ጥርሶቿ ደመቁ፣ ልብስም መረጡልኝ እየተሳሳቁ። ያችን ብጣሽ ቀሚስ አለበሱኝና ማታ ከሄዱበት እኔንም አስከትለው ለካ እነሱ ሲጠጡ እየተጎነጨው ለካ ከዛ መሀል ምናምን ጨምረው አስክረው ይኖሯል ሊሸጡኝ ተስማምተው። ታያማ ጠዋት ላይ ስነሳ ከጎኔ ተጋድሟል ጠብ ይሉት ጎረምሳ። ቆይ ለምን ቆይ ለምን እናንተው። ታያማ በኋላ ሮጬ ስወጣ ከበር ላይ ናቸው እነዛ አይናውጣ። ቆይ ለምን ቆይ ለምን ብዬ ጠየቅኳቸው። ሀይ ሚስጥሩን አሳዩኝ። ለካ ቀርጠው ይኖሮ እርቃና ከላቴን በዛ በስልካቸው። ወዮልሽ ከአሁን በኋላ ይሄን ስራ ስሪ አለያማ ካልሽ ለቤተሰብ ልከን እንዳታፍሪ እያሉ ብዙ ብዙ ሲሉኝ፣ ከዛማ በኋላ በቃ ወደዛም ስራ ገባሁኝ፣ ተስፋ ቆረጥኩኝ። ቲያ በኋላ ነው እንግዲህ ወደዚህ የገባሁት። በቃ ይኸው ነው።
በጣም ይገርማል። በእውነት በጣም ይገርማል። እንግዲህ ያው አንድ የሆነ ሆኗል። ከአሁን በኋላ ደግሞ ቀሪ ህይወትሽን በሰላማዊ መንገድ ለመምራት ነው መወሰን ያለብሽ። ያ ነገር ተከስቷል፣ ከአሁን በኋላ እኔ ተስፋ የለኝም የሚባል ነገር ለአእምሮሽ ማቀበል የለብሽም። አእምሮ ነጭ ወረቀት ነው፣ የሰጡትን ይቀበላል። ስለዚህ አንቺ ደግሞ ከአሁን በኋላ ምንም አይነት ፈተናዎች ቢደርሱብኝ እቋቋማቸዋለሁ፣ እኔ ያው እኔ ነኝ ብለሽ መወሰን አለብሽ። አየሽ፣ ብዙዎቹን ገደል የከተታቸው ሰዎችን በማመን ነው። ብዙዎቻችሁ የማታውቋቸውን ሰዎች አምናችሁ የሚሏችሁን ነገር ለመተግበር አትሞክሩ። መጀመሪያ እነዛ ሰዎች እናንተን ከቤት እንድትወጡ ከሀገር እንድትወጡ የሚገፋፏችሁ ሰዎች ምንድን ናቸው? ከበስተጀርባቸውስ ምን አለ? አኗኗራቸውስ እንዴት ነው? መኖራቸውስ የት ነው?
ጥቅማቸው ምንድን ነው? እናንተ ከዛ እነሱ ባሏችሁ ጎዳና ስትሄዱ የሚጠቀሙበት መንገድ አለ የለም? እነዚህን ነገሮች በደንብ ማየት አለባችሁ። በአሁን ሰዓት ላይ ሰው ሰውን እየሸጠ፣ ሰው የሰውን ክብር እያዋረደ ወደ ላይ ለማደግ ይሞክራል። ይሄ ደግሞ በፍጹም መሆን የለበትም። ማንም ሰው ቢሆን በራሱ መተማመን አለበት። ሌላው ደግሞ ይሄው እህታችን እንዳለችው መጠጥ እነሱ ሲጠጡ አይታ የመጀመሪያ ቀን መጠጥ ስጠጥታ ነው እንግዲህ ወደዚህ ህይወት ውስጥ የገባችው። ሰዎችን ለመምሰል ስንሮጥ ራሳችን እናጣለን። ማንም ሰው ቢሆን ራሱን ሆኖ መኖር አለበት። ሰዎችን ለመምሰል የሚሮጥ ከሆነ ራሱንም የሚወዱትንም ሰዎች ያጣል። ስለዚህ ሁላችሁም ብትሆኑ ሰዎችን በስልክ አውቃችሁ ማንነታችሁን፣ ሚስጥራችሁን አትናገሩ። ሚስጥርን ለአንድ ለፈጣሪ፣ ሲቀጥል ለእናት፣ ከዛ በኋላ ደግሞ ምናልባትም የልብ ጓደኛ ካላችሁ። ግን በስልክ ላወቃችሁት አፉን ቅቤ አድርጎ ለመጣባችሁ ሚስጥራችሁን አትንገሩ። እንደ ማር የሚያዘንብ ቃላትን እየተናገረ ቢሸነግላችሁ አትስሙት። ያ ሰው ምን እየሰራ ነው፣ ምንስ ይጠቀማል የሚለው መጀመሪያ እውቁ። ከዛ በኋላ የሚቀጥለውን ውሳኔ ትወስናላችሁ። እስኪ ዛሬ የመጨረሻ ለእህት ለወንድሞች ልክ እንዳንቺ በስደት ላይ ላሉ ምን ትመክሪያቸዋለሽ? በተረፈ አዲስ ነገር ሲፈጠር፣ አዲስ ስሜት ሲሰማሽ ደውይልኝ። Anytime ስልኬ ክፍት ነው። እሺ።
አይ ዶክተርዬ፣ እንግዲህ እኔ ምንም አላችሁም። እንዲሁ አርፋችሁ እንዲሁ እግዚአብሔር እስከፈቀደ ድረስ እንዲሁ እንደምንም አንገታችሁን ደፍታችሁም ቢሆን እንዲሁ ምንም ቻሉት። የማይቻል ነገር የለም። እግዚአብሔርም እኮ ላንቺ ላይ አይሰጠንም። እናንተው በሉ እንግዲህ እኔ የደረሰብኝ ችግር አይድረስባችሁ። ማንንም አምናችሁ አትውጡ ከቤታችሁ። እሺ ሰማችሁኝ? አደራ። እንዲሁ ውጪ ከስንት አንዱ ነው ደልቶት የሚኖረው። ግማሹ ስራ አጥቶ በየኢጃዛ ቤቱ ተኝቷል። ግማሹ ፖሊስ ያዘኝ አላዘኝ ይሰቃያል። ሁሉም ማለት አይደለም። እንደው ይሄ ቪዛ ተብዬ ያላቸው እነሱ እንኳን ጥሩ ነው እየሰሩ ነው። ቢሆንም እንደው እናንተው ተሳቆ ከመኖር እንዲሁ አንድ ሰዓትን ብትሆን ሰላም ያላት እንቅልፍ መተኛት እንዴት ጥሩ ነው እናንተ። አሁን ካሁን ቤት ተሰበረ ተያዝን እያሉ ከመኖር። እኔም እንግዲህ የምላችሁ ነገር ቢኖር እንዲሁ ውጭው እንዲህ ነው እንዲህ ነው ሲሏችሁ እነዛ ሰዎች ምን እንደሚሰሩ ስለ እነሱ በደንብ አጤኑ። እሺ እነሱን ካላወቃችሁ እንዲሁ እግራችሁን ፍንክች እንዳታነሱ ነግሬያለሁ። አለያማ እንደኔ ነው የምትሆኑት። ይኸው እኔ ዛሬ ሳምባ በሽተኛ ነኝ። እንዲህ አጨሳለሁ፣ እቅማለሁ፣ እጠጣለሁ። ታዲያ እኔን ያላመመኝ ማን ይመም? በሉ እንግዲህ አደራችሁ እንዳትወጡ፣ ራሳችሁን ጠብቁ፣ በራሳችሁ ተማመኑ፣ ሰውን ለመምሰል እንዳትሮጡ። እሺ እኔ እንግዲህ ያው ውድድ ነው የማደርጋችሁ። ደህና ሁኑልኝ ጓደኞቼ።